ለእሷ ቢኖረኝ ኖሮ ሰውም እንዲህ ነው የሚለኝ፣ እሷም እንደዚህ አይነት ምላሽ ነው የምትሰጠኝ ማለት ነው። ማንኛውም ሰው ነህ ስትኖር ሰው ልትወድ ትችላለህ፣ ልታፈቅር ትችላለህ። አስበህበት ደግሞ ምናምን አይደለም የምታፈቅረው የሰው ልጅ ድንገት ልታፈቅር ድንገት ልትወድ ትችላለህ። እንደዛ ሲሆን ግን እንደዚህ አይነት ምላሽ ሊኖር አይገባም።
መሀላችሁ ላይ መግባትም አልፈልግም ነበር፣ ከሰውም ጋር መነካካት አልፈልግም ነበር እና ካጠፋው በጣም ይቅርታ። የሰው ህይወት መረበሽም አልፈልግም፣ መበጥበጥም አልፈልግም። ሲጀምር ናታንም እንደዚያ የመበጥበጥም የመረበሽም እቅድ የለውም። ግን
ከሀይሚ ጋር የተፈጠረውን ነገር ታውቃላችሁ። ያው ብዙ ጊዜ ደውዬላት ነበር፣ ቢኒም ደውሎላታል። ግን ብዙ ሞክረን ያው አልተሳካም።
ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናሌ ምርጥ ቤተሰቦች እንዴት ናችሁ? አላችሁልኝ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? የሳምንት ቆይታ እንዴት ነበር? ያው ትንሽ ጠፍቻለሁ በዛኛው ሳምንት። ያው የጠፋሁበት ምክንያት ደግሞ ከሀይሚዬ ጋር ትንሽ ተኮራርፈን ነበር። ያው በሰራነው prank ከናታን ጋር አብረን ሆነን በሰራነው prank አኩርፋን ነበር። በዛ ምክንያት ነበር ልጠፋ የቻልኩት። ያው እኛን እሷን ያስከፋታል ብላን አልነበረም በሰዓቱ። ቢኒያም ታሞ ነይ ተብላ በፍጥነት ከቤት ልብስ ነበር የመጣችው እና ያ prank አናዷታል። ስልክም ደውለን አታነሳም። ናታንም ከተዋወቃት ጀምሮ ቢኒ እንደዚህ እንደዚህ ነው አኩርፋኛለች፣ ቢያንስ ይቅርታን እሷን አግኝቼ ይቅርታ መጠየቅ እፈልጋለሁ ምናምን እያለኝ ነበር። እኔ ምንም ማድረግ አልቻልኩም። ለምን እንደዚህም እንደሆነች prank ነው ብለናታል፣ ግን ልትረዳን አልሞከረችም። እሷን ለማስከፋት አልነበረም በሰዓቱ እንደዛ ያደረግነው። ናታንም እሷን ያስቀይማል ምናምን ብሎ አልነበረም። ተመካክረን እንደውም fun ያደርጋል ብለን ስላሰብን ነበር፣ ግን ሳይሳካልን ቀርቶ እሷ በሰዓቱ በጣም ተናዳብን ነበር እና ይቅርታም ደግሞ ለመጠየቅ አስበናል። ካስከፋናት እሷን የሚያስከፋ ሀሳብ ከሆነ ይቅርታ ለመጠየቅ አስበናል። እና ቤተሰቦች እሺ የምትለን ይመስለናል። ዛሬም ያው ናታን ከኔ ጋር ነው አብሮኝ ነው ያለው። እሱም የሚላችሁ ነገር ሊኖር ይችላል። ያው የተሰማውን ነገር በሰዓቱ በጣም ከፍቶት ነበር። Prank ነው እያልኳት ለምን ትታኝ ትሄዳለች፣ ቢያንስ ልትረዳኝ ይገባ ነበር ምናምን ስላለ ያው በሰዓቱ ምንም ማድረግ አልቻልንም። እና እንግዲህ ቤተሰቦች ሀይሚ ሳምንት ሆኖናል ካገኘናት፣ አኩርፋናለች እና ይቅርታ መጠየቅም ስላለብን ዛሬ የመጣሁት ያው ለእናንተ የተከሰተውን ነገር ለመናገር ነበር። ከናታንም ጋር ከዛ በኋላ አልተገናኙም። ይቅርታ ጠይቃታለሁ ስላለ ለዛ ነው። እና ናታኑ ከኔ ጋር ነው። ናታን ትመጣለህ?
አማን ነው።
እና እንግዲህ ሰላም በላቸው እስኪ ቤተሰቦች።
ሰላም ሰላም፣ እንዴት ናችሁ? የቢኒ ቤተሰቦች ሰላም ነው? እንዴት ናችሁ? ያው ዛሬ መጣ ነው ቢኒ እንዳላችሁ ትንሽ ከሀይሚ ጋር የተፈጠረውን ነገር ታውቃላችሁ። ያው ብዙ ጊዜ ደውዬላት ነበር፣ ቢኒም ደውሎላታል። ግን ብዙ ሞክረን ያው አልተሳካም። ሀይሚ በጣም ተሰምቷታል፣ ተቀይማናለች እና ይቅርታ ለመጠየቅ ነው የመጣ ነው ዛሬ። እና ሀይሚ ብዙ በቃ prank እንደሆነ ብዙ ነገር ተነግሯታል፣ ግን ያው ልትቀበለን አልቻለችም። እና ቤተሰቦች በቃ ያው እናንተ ታውቁታላችሁ prank እንደሆነ ምናምን፣ እሷ ተሰምቷታል።
እና ቤተሰቦች ምን መሰላችሁ፣ ያው እሱ እንዳለው ነው። ናታን በሌላ ነገር አስቦ አይደለም ወደ ሚዲያ የመጣው ማለት ነው። በስነ ስርዓት አድናቆቱን ለመናገር ነበር የመጣው። ግን አብዛኞቻችሁ ሰዎች ከቡራ ጋር እያገናኛችሁት ሀይሚ የቡራ ናት ምናምን እያላችሁ ነበር። እኛ ሌላ ነገር አስበን አላመጣንም እና በሌላ ነገር አስበን አይደለም። ቤተሰቦች ብዙ ሰዎች በሌላ ነገር እያሰባችሁት ማይሆን ማይሆን comment እያነበብኩ ነበር እና ያ ነገር ይደብራል። እና ቤተሰቦች በሌላ ነገር አስበን አይደለም ያንን ቪዲዮ የሰራ ነው። ናታንም የመጣው በዛ ሰዓት ሌላ ነገር ምናምን ፈልጎ ሳይሆን normal just ለመቀራረብ ያለውን ስሜት ለመግለጽ አድናቆቱን ለመናገር ነበር። ግን አንዳንድ ሰዎች ደግሞ በዛ angle አልተረዳችሁትም። ያ ነገር ያናድዳል። ናታን የምትለው ነገር አለ። እኔ በጣም ነበር የተናደድኩት በዛ ሰዓት ቢኒ ለምን አመጣው ምናምን ስትሉኝ በቃ እኔ ለሌላ ነገር አስቤ አላመጣሁትም ኳችሁ ነው። በሰዓቱ በጣም ተሰምቶን ነበር ሁለታችንም። በተለይ እኔ ስላመጣሁት ያው ወቀሳው እኔው ላይ ይሁን ብዬ ዝም አልኩኝ። ለዛ ነው እና በሰዓቱ በጣም ተናድጄ ነበር። እግዚአብሔር እኔ የሰው ህይወት መረበሽም አልፈልግም፣ መበጥበጥም አልፈልግም። ሲጀምር ናታንም እንደዛ የመበጥበጥም የመረበሽም እቅድ የለውም። ግን አንዳንድ ሰዎች እንደዛ ነው የመሰላችሁ። እኔ ብቻ ምን ልበል፣ አንዳንድ ሰው እንዴት እንደምትረዱ አላውቅም። እኔ እንደዛ ከሆነ እናንተ እንዳሰባችሁት ከሆነ አይደለም፣ ግን ያጠፋውም ከመሰላችሁ በጣም ይቅርታ። አጥፍታል ቢኒ ካላችሁኝ በጣም ይቅርታ። ናታን የምትጨምረው ነገር አለ?
ያው ቤተሰቦች ቢኒ እንዳላችሁ ነው። እኛ ምንም ነገር አስበን አይደለም።
እና ከሀይሚ ጋር ለመተዋወቅ just ለመተዋወቅና እሷን ለማድነቅ ነው፣ አድናቆቴን ለመግለጽ ነው እንጂ የተለየ ነገር አስበን እኛ የእሷን ህይወት ለመብጠት ምናምን አይደለም። እና ቤተሰቦች ያሳዘናችሁ ነገር ካለ በዚህ አጋጣሚ ይቅርታ እንጠይቃለን። ሀይሚን በአካል አግኝቼም ላወራት ሞክሬያለሁ፣ ግን አልተሳካልኝም። በ text ም ስጽፍላት አትመልስም፣ ስደውልላትም አታነሳም። እና ቤተሰቦች አሁን ከቻለን ደውለን እንድትመጣ እናደርጋታለን። አሁን ስልክ ካነሳችልን ወይ ደግሞ text ም ከመለሰችልን እንደዛ እንሞክራለን። ግን
ካልመታ ነገሩን ቢፈታ
ቢፈታ አሪፍ ነው።
አይ እያየሽን ከሆነ ይህን ቪዲዮ ያው ስልክ አንሺልን።
እኔ ምንም ነገር አስቤ አይደለም የመጣሁት። Just አድናቆቴን በአንተ በኩል አገኘኋት፣ አድናቆቴን ለመግለጽ ብቻ ነው እንጂ ሌላ ሀሳብ ሌላ ዓላማ ኖሮኝ አይደለም የመጣሁት እና ሌላም ነገር አይደለም። ከእሷ ጋር ዩቲዩብ ላይ ስለማያት ስለማደንቃት ስራዎቿ ስለሚመቹኝ አድናቆቴን ልገልጽላት ነው። እና በሱም ነገር ተግባብተን በትክክል እያወራን ምናምን ነበር። ግን just prank ማድረግ አለብኝ በሚል እሷንም ያስደስታታል ብዬ አስቤ prank መደረጉ ያስደስታታል ብዬ አስቤ ነበር። Just ለ prank ብቻ ነበር ያሰብነው። ግን እሷ ያው ቢኒ ታሟል መባሉ እና ደግሞ ሌላ ሌላ ነገር መባሉ ደስ አላላትም፣ አስከፍቷታል። በዛ ላይ ደግሞ ጥላኝ ነው እንዳያችሁ ጥላኝ ነው ሄደችው። የዛኔ ይቅርታ ልጠይቃት ምናምን ሞክሬ ነበር፣ ግን ጥላኝ ነው ሄደችው። እና ከዛም በኋላ ቤተሰቦች ብዙ ሞክሬ ያለው በእርግጥ በ text ም normal ም ደውዬላት ምናምን ላገኛት ሞክሬ ነበር፣ ግን ምንም አልተሳካም። ዛሬ ከመጣችልን እንደውልላታለን ከቢኒ ጋር ሆነን ካገኘናት ይቅርታችንን እንደዚህ በእናንተ ፊት
ደውልላት ከመጣች ያለውን ነገር ችግር አሁን ብንፈታ በጣም ደስ ይለኝ ነበር። ነገር ሲያድር ሲቆይ
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ። የሕይወት ቅመሜ ሱሴ የደስታ መንፈሴ የሐሴት ዓለሜ ሱሴ ክብሬ ነሽ ሞገሴ አንቺው ነሽ።
ታነሳ
አታነሳ።
አይ ብታነሳልንና ያለውን ነገር
ብናወራ አሪፍ ነበር፣ ብታናገረን አሪፍ ነበር። ያው ቤተሰቦች እንዳያችሁት ነው፣ ደወልንላት፣ አላነሳችም ስልክ እና ምንም ማድረግ አንችልም። እንግዲህ በሌላም በሌላም ነገር ለማግኘት እንሞክራለን።
እኔ በሰዓቱ በጣም ጨንቆኝ ነበር፣ የምር ከምልህ በላይ ማለት ነው። እኔ እንደዚህ ሲጀምር ባላስተዋውቃችሁ ይሻል ነበር እንዲህ እስከምል ድረስ በጣም ጨንቆኝ ነበር። ያው ከሀይሚ ጋር እኔ በዚህ ሰዓት ተጣልተን አናውቅም። እኔ ሀይሚን ካወኳ ጀምሮ ተጣልተን አናውቅም ከድሮም ማለት ነው። እና ይህ ነገር ሲፈጠር ደግሞ በጣም በሰዓቱ በጣም ተናድጄ ነበር። ብቻ ያለውን ነገር ፈጣሪ ብሎ ማስተካከል እንችላለን። ደግሞ እንደምናስተካክለውም በጣም እርግጠኛ ነኝ። ያው በሰዓቱ ስሜታዊ ስለነበረች ለዛ ነው እንጂ ሌላ ነገር አስባ እንዳልሆነ በጣም እርግጠኛ ነኝ። ብቻ አላውቅም። ከአንተ ጋር ምንም የተፈጠረ ነገር የለም። ከዛ ውጭ
አይ normal በትክክል እያወራን ነበር ምናምን፣ ግን ከ prank ኡ በኋላ ነው በቃ እንደዚህ ተለዋወጠች። ደውላትም አታነሳም፣ text ኦቼንም እየመለሰች
አይ ከ prank ውጪ ማለት normal text እያወራችሁ ምናምን አልተደባበራችሁ ምናምን?
አረ በትክክል እያወራን ነበር። በቃ በትክክል እያወራን ነበር። ግን ምን እንደተፈጠረ ከ prank ኡ በኋላ በቃ prank ኡ ላይ አኩርፋኝ ሄደች። ከዛ በኋላ ስደውልላት ወዲያውም ደወልኩላት። ከዛም በኋላ text ባረግላትም አልመለሰችልኝም። ብቻ ከባድ ነው።
አይ normal የተፈጠረ ነገር ካለ ግልጹ ነገር ከምትደብቀኝ።
አይ ግን ያን አሁን የተፈጠረ ነገር ቢኖር ያው አንተ የምደብቀ ነገር የለም። ከዚህ በፊትም ያው ብዙ ነገሮችን አውርተናል፣ ብዙ ነገሮችን አሳልፈናል አብረን። ምንም ነገር አልተፈጠረም። በቃ ከ prank ኡ በኋላ እኔ ራሱ ቤት ገብቼ ምናምን በጣም እያሰብኩኝ ነበር፣ ምን በ text ያስቀየምኳት ነገር ካለ ምናምን ብዬ text ኦቼን መልሼ ሁላ እያየሁኝ ነበር። ግን ምንም ያስቀየምኳት ነገር የለም። ምንም የተነጋገርነው መጥፎ ነገር ምናምን የለም። ግን በቃ በ prank ኡ መሰለኝ prank ኡ ላይ አንተ እንዳመመህ ምናምን አድርገን ስላወራን እሱ ነገር ያስደብራት። ከዛ በኋላ prank ኡ ላይ ደግሞ ትወጂኛለሽ ምናምን ብዬ ድርቅ ስላልኩበት በዛ ትናደድ አላውቅም። ብቻ ከዛ በኋላ ደውልላት text ባረግላት ምንም ልትመልስልኝ አልቻለችም ጭራሽ።
ያኔ አሁን ምን እንደምናደርግ ግራ እየገባኝ ነው። ቪዲዮ ሁላ አልሰራውም። እግዚአብሔርን ሳምንት ሆኖኛል ቪዲዮ የሰራሁት ይህን ነገር ለማስተካከል ነበር። እሷ ስልክ አታነሳም፣ እየደወልኩ ነው፣ ስልክ አታነሳም። ለዛ ነው እንጂ ብቻ ምን እንደምል ግራ ገብቶኛል። ቤተሰቦች
ወደዚህም ያው የመጣ ቪዲዮም ዛሬ ለመስራት የሞከርነው እንግዲህ ቪዲዮን አይታ ምናልባት ሀሳባችንን ምናምን በቪዲዮ ለመግለጽ ነው። እሷ ይህን ቪዲዮ አይታ እንኳን ይቅርታችንን ከተቀበለች በሚል ነው። እና ቤተሰቦች ያው እንዳያችሁት ነው። አሁንም ደወልንላት አላነሳችም። ብዙ ሞክረናል ለማግኘት ምናምን፣ ግን ፍቃደኛ አልሆነችም። ምን እንዳስከፋት አናቅም። ያ የሰራነው prank ይሁን ከዛ ሌላ ያስከፋት ነገር ይኑር አናቅም። ብቻ ስልካችንን እያነሳች አይደለም። እና እኛ ምንም ነገር አስበን አልነበረም የመጣ ነው። እኔ just እንትን አድናቆቴን ብቻ ለመግለጽ፣ እሷን እንደማደንቃት፣ ቪዲዮቿ ምናምን የምትሰራቸው ነገሮች እንደሚመቹ ለመናገር ነበር የመጣሁት። ግን እሱ ነገር አስደብሯት ከሆነ አላውቅም።
እና ብዙ አናውራ፣ ይሄን ለማለት ነበር። ቪዲዮም ወሬ ይዞ ሚዲያ ላይ መምጣት ራሱ ይደብራል ግን እኛ ሳንፈልግ እሷ ልትረዳን ስላልሞከረች ነው።
በጣም።
እና ውድ ቤተሰቦች ቀጣይ ባሪፍ ቪዲዮ እንደምንመጣ እርግጠኛ ነኝ። ከናታ ጋርም ደስ ደስ በሚል ቪዲዮ እንመጣለን። በዚህ እንደዚህ ገና በመምጣቱ በዚህ አቀባበል እንዲመጣ እኔም አልፈልግም ነበር፣ ግን ያው የነገሮች ክስተት ነው እና ቤተሰቦች በሚያምር ቪዲዮ ሌላ ቀን እመጣለሁ ብዬ አስባለሁ። እወዳችኋለሁ። መልካም ጊዜ።
ይህም ነገር ደግሞ ያው እንደሚፈታ በሙሉ እርግጠኛ ነን። ሀይሚዬንም በብዙ ነገር ሞክረን እንግዲህ ይቅርታችንን ትቀበል።
መሄድ ካለብኝ እኔ እኮ ቤቷም እሄዳለሁ በስነ ስርዓት ለማውራት ያለውን ነገር በስነ ስርዓት፣ ግን ቤት መሄድ ደብሮኝ ነው። አሁን ቤት ከሄድኩኝ ነጋሽ ምናምን ስላለ ሌላ ነገር የተፈጠረ ነው የሚመስለው። ያ ከሚሆን ብዬ ነው እና ሲጀምር እንደሚስተካከል በጣም እርግጠኛ ነኝ። ቀላል ነገር ነው። ጥፋትም ካለ እንፈተዋለን በስነ ስርዓት።
ተነጋግረን ያለውን ነገር፣ የተሰማትን ነገር ካለ ምናምን፣ ያዘነችብንም ነገር ካለ ተነጋግረን እንፈተዋለን። በጣም በዚህ ደግሞ እርግጠኞች ነን ቤተሰቦች ይቅርታ እንደምታደርግልን።
ቤተሰቦች ያው ያለን ቆይታ ይሄን ይመስል ነበር። እወዳችኋለሁ።
ቆይ አንዴ ቢኒ፣ ከመጨረሳችን በፊት አንድ መናገር የምፈልገው ነገር አለ። ማለት እኔ አሁን ለእሷ የፍቅር ስሜት ኖሮኝ ምናምን አይደለም፣ የአድናቆቴን ብቻ ነው የተናገርኩት። ግን በወዳት እንኳን እንደዚህ አይነት ምላሽ ሊኖር አይገባም ነበር እና በዚህ በጣም አዝኛለሁ። እኔ እናንተንም ላስከፋ ፈልጌም አልነበረም የመጣሁት፣ ለአድናቆት ብቻ ነበር የመጣሁት። ግን የፍቅር ስሜት እንኳን ቢኖረኝ እንደዚህ አልነበረም ሊመለስ የሚገባው። በዚህ በጣም አዝኛለሁ። ያሳዘንኳችሁም ነገር ካለ እንግዲህ በጣም ይቅርታ እጠይቃለሁ። ይህም ማለት ፈልጋለሁ።
አዎ ብቻ ይደብራል። አንዳንድ ሰዎች አሉ ስሜትን በሌላ ነገር የሚረዱ ማለት ነው። ያ ነገር ስታስብ ነው እንድትናደድ የሚያደርግ እንጂ እኛ ምንም አስበን አልነበረም የመጣ ነው ማለት ነው። ግን ደግሞ የሆነ ነገር አስበህ መተህ ቢሆን ደግሞ አስበው የሆነ የፍቅር ስሜት ምናምን ኖሮ
ቢኖር ማለት ነው ቢኒ፣ የፍቅር ስሜት ለእሷ ቢኖረኝ ኖሮ ሰውም እንዲህ ነው የሚለኝ፣ እሷም እንደዚህ አይነት ምላሽ ነው የምትሰጠኝ ማለት ነው። እስቲ ማንኛውም ሰው ነህ ስትኖር ሰው ልትወድ ትችላለህ፣ ልታፈቅር ትችላለህ። አስበህበት ደግሞ ምናምን አይደለም የምታፈቅረው የሰው ልጅ፣ ድንገት ልታፈቅር ድንገት ልትወድ ትችላለህ። እንደዛ ሲሆን ግን እንደዚህ አይነት ምላሽ ሊኖር አይገባም ነበር።
እኮ እኔም እንደዛ
እንደዛ አይነት ስሜት እንኳን ቢኖረኝ እንደዚህ አይነት ምላሽ ነበር የሚጠብቀኝ እና በጣም ነው ያዘንኩት፣ በጣም ነው የተሰማኝ።
ብቻ ብዙ አወራናችሁ መሰለኝ። ያው ማውራት ሳንፈልግ ብዙ አወራን እና ቤተሰቦች ከሀይሚ ጋር ደግሞ ቀጣይ ቪዲዮ እግዚአብሔር ካለ ይቅርታ ስንጠይቅን ልንመጣ እንችላለን። ይህን ቪዲዮ እንደምታየው በጣም እርግጠኛ ነኝ። ያው social media ላይ ስለማጠፋ ይህን ቪዲዮ ታየዋለች ብዬ አስባለሁ። ለሌላ ነገር አልመጣንም፣ ይቅርታ ለመጠየቅ ነው የመጣነው። እኔ በዚህ አይነት መሀላችሁ ላይ መግባትም አልፈልግም ነበር፣ ከሰውም ጋር መነካካት አልፈልግም ነበር እና ካጠፋው በጣም ይቅርታ፣ ያ ካስቀየምኩ አስሬ ብዬዋለሁ። ካስቀየምኳችሁ በጣም ይቅርታ እና እወዳችኋለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን subscribe እያደረጋችሁ አብራችሁ የሚሆኑ እና ይህን ቪዲዮ ደግሞ ከተመቻችሁ like፣ share እንዳይረሳላለሁ። እወዳችኋለሁ።